በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ እውነትና ሕይወት የተዋሕዶ ድምፅ ነው። እናታችን ቅድስት ድንግል ማርያም ሆይ ሰላም ላንቺ ይሁን። እንሰግድልሻለን፣ እንማልድሻለን፣ ከክፉ አውሬ ታድኝን ዘንድ ተማጽነንሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ ድንግል ማኅበራችን ዛሬ ባርኪልን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበጽዖኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። እግዚአብሔር ሙሉ በኩልሄ እንዴት ወዴት ልህ፣ እንዲሁ ተመስገን ትባርከኛለህ። አቤት ቸርነትህ ለእኔ ያለህ ፍቅር፣ ለበስክልኝ ሥጋ ሰው ሆንህ በምድር። እንግዲህ ምን እላለሁ እኔ ተመስገን እግዚአብሔር። ዓለምን ካስገኘው ጥበብህ ያዳነው በለጠ፣ የአዳም ጥንተ ጠላት ጨለማው በእውነት ስለተጋለጠ። አሸነፉ ብሎ ጠላቴ በመግደል ሕያውነት ሠራህ አንተ ግን በመስቀል። እውነትና ሕይወት አማኑኤል ልዑል። ለዘለዓለም ከክርስቶስ ነፃ አወጣጥን እንማር። መድኃኔ ዓለም ክርስቶስ ከአሳማ ጥቅም በፊት ሰውን ከሌጊዮን መከራ፣ የተፈጥሮ ችግር ከሚያመጣው ስቃይ፣ በብርድ በውርጭ መቃብር ውስጥ በሲቃ ጩኸት ከመኖር፣ በፍርሃትና ሕሊናን ከሳተ የእብደት አካል እይታ ውርደት እንዲድን ጌታ አምላክ ለጌርጌሴኑ የሰቆቃ ሰው ፊቱ ቆሞ ደረሰለት። የጠፋበትን ልቡን ከአጋንንት አስጥሎ ሰው መሆኑን አገኘለት። ሰው መሆን ሲጀምር ግን የጌርጌሴኑን አሳማ ሀብት ነካ። ሌጊዮን አማራጩን ያውቅ ነበርና ብዙ ሺህ አሳማዎችን ወደ ባህር ጥልቅ ይዞ የመግባት ጉልበቱን ለጌርጌሴኖን ባለጸጋዎች ከማሳየቱም በላይ አሸናፊው ጌታ ለመቆም ሰው ምን ያህል ፍቅርና የሰውነትን ሕልውና ዋስትና እንደሰጠው ሰብአዊነቱን ታላቅ የልዕልና ክብር ከምንም በላይ መሆኑን ከመንፈሳዊ አዳኝ ኃይል ጋር አዲስ ኪዳን ግልጽ ማረጋገጫ መሆኑን በሌጊዮንና በጌርጌሴኖን ሰዎች መካከል የዓመተ ምሕረት ታላቅነትን በተግባር በፍቅር ሰበካቸው። የተፈወሰው ሰውም ከአንተ ጋር ልኑር ሲል ኢየሱስ አልፈቀደለትም። ነገር ግን ወደ ቤትህ በቤተሰቦችህ ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትም እንደማረህ አውራላቸው አለው። ሄዶም ኢየሱስ እንዴት ያለ ታላቅ ነገርን እንዳደረገለት አሰር ከተማ በሚባል ሀገር ይሰብክ ጀመረ። ሁለቱም ተደነቁ። ማርቆስ 5:14። ክርስቶስና ይህ የዳነ ሰው ጌርጌሴኖን ለቀው ወጥተዋል። በዚህ ዘመን ቋንቋ ወይንም አነጋገር አባረዋቸዋል ወይም ተባረዋል። ሂዱልን፣ ውጡ ከዚህ ሀገር አናያችሁ ተብለው ሲወጡ ጌርጌሴኖን ለካ ጌታ የሚኖሩ ባዶዎች መሆናቸው በግልጽ ያረጋገጡ ሰዎች ናቸው። ምሕረት፣ መዳን፣ ፈውስና በጎነት ስለማይገባቸው ሰዎች ምሳሌ ይሆናሉ። አስተውሉ፣ ለሌጊዮን አማራጭ አለው። ሌጊዮንን መሆንና መምሰል። የሌጊዮን መናፍስት ካለው ባህሪ አንዱ ያደረበት ሰው ቀስ በቀስ ወደ መናፍስት መልክና ገጸ ባህሪ የመለወጥ ሂደት በአንድ ጊዜ የሚመጣ ለውጥ ሳይሆን ቀስ በቀስ የመናፍስቱን መልክ ጥላቢስነት፣ የጨፈገገ የፊት ገጽና የተኮሰኮሰ ግንባር፣ የደበተው ተክለ ቁመና የሚያላብሰው ሲሆን አንድ ጊዜ ደግሞም በሰውነቱ ላይ የሚገለፈፍ ቅርፊት መሳይ ረጋፊ ነገር የሚያዘወትርበት ይሆናል። በሌላ መልኩ ተግባሩና አጠቃላይ አስተሳሰቡ ሙሉ በሙሉ መንፈሱን የሚወክል ጠባይና ባህሪ በመያዝ ጨካኝ፣ ግፈኛ፣ አውሬያዊ ባህሪን የሚያዘወትር፣ ያገኘውን ሁሉ የሚበላ፣ የሰውን ሥጋ ጭምር ለመብላት የሚጓጓ ሰው በላ የሆነ ፍላጎትን ያላብሰዋል። ተፈጥሮው ሰው ቢሆንም በውስጡ ያለው ሰውነቱን ግን በመንፈሱ ይከለከላል። የመንፈሱ ጉልበትና ኃይል ስለሚገዛው ማንነቱን በማይታይ መንፈስ ይከለከልና ይደበቃል። በመጀመሪያ አብሮት በመወለድና በማደግ መናፍስቱ መምሰል ለቀጣዩ የባህሪ ለውጥ የሚያመቻችበት አንዱ መንገድ ነው።
በሰውኛነት አስተሳሰቡ ላይ ሁሉ በሆዱ የሚሸምቅ ያደርገውና ነገሮችን ግልጽ ማድረግ የማይወድ ግን ለጥፋት በሚመቸው ጊዜ የትኛውንም አይነት አደጋ ለመፍጠር የሚነቃቃ፣ ያለውን ጉልበትና ኃይል የሚጠቀም፣ ለሚያጠፋው ጥፋት ነገ በሰውና በታሪክ ያስጠይቀኛል የማይል፣ ነገሮችን የማያገናዝብ፣ ለማጥፋት ግን ጥግ ድረስ የሚያስብና ጠቃሚ የሆነውን ነገር ሁሉ የሚያወድም ያደርገዋል። ነገር ግን ብዙ ጥፋትና ጉዳት አድርሶ ወደ ሰውኛነት ሲመልሰው የሆነውን ነገር ሁሉ ሲነገረው እኔ አላደረግኩም ብሎ በመካድ ስራውንና ድርጊቱን እንዳልፈጸመ በማዘንና በሁኔታዎች ግራ በመጋባት ሲናገር ሊሰማ ይችላል። አንድ ወቅት 20 ዓመት እስረኛ የነበረ ሰው ለ20 ዓመታት ታስሬ ወጣሁ ሲለኝ ምክንያቱን ጠየቅኩት። በተጨማሪም ካደረበት ክፉ መንፈስ የተገኘው መረጃ ድንገት ብልጭ በማድረግ ፊቱንና አእምሮውን ለውጬ ሁለት ልጆቹን ሚስቱንና የሚስቱን ወንድም በመጥረቢያ ቀረጣጠፍኳቸው። ከዚያም በሶስት ዶንያ ውስጥ ከትቼ ወደ ወንዝ ጣልኋቸው። በኋላም አእምሮው ሲመለስ ሚስቱንና ልጆቹን እየጠራ ወዴት ሄዳችሁ ነው ከዚህ ሌሊት የጠፋችሁት? ቤት ውስጥ እኔ ብቻ ነኝ ያለሁት እያለ ማልቀስና መጮህ ጀመረ። ለቅሶውን ሰምቶ የመጣው የጎረቤት ሰው ደሙንና መጥረቢያውን ሲመለከት ወዲያውኑ ለፖሊስ አመልክቶ ሰውየው በቁጥጥር ስር ዋለ። በምርመራውም ሲጣራ ቤተሰቡን ሁሉ ገሎ በጆንያ ወደ ወንዝ መጣሉ ተረጋገጠ። ዕድሜ ልክ እስራት ተፈርዶበት በ20 ዓመቱ ከእስራት ተፈታ በማለት መንፈሱ ተናግሯል። ሰውየውም እኔ ልፈጽመው አልፈጽመው አላውቅም፣ ግን ቤተ ዘመድ ጎረቤትም ፖሊስና ፍርድ ቤት ወንጀለኛው እኔ መሆኔን ስለነገሩኝ አመንኩ። ግን በየዓመቱ ሰኔ ወር ላይ ድንገት ብልጭ ሲልብኝ ምን እንደማደርግ አላውቅም በማለት የተናገረው ከአረጀና ከኖረበት የመንፈስ ሐሳብና ድርጊት ጋራ ተመሳሳይ ከመሆኑ በላይ ከሰውየው ንቃተ ሕሊና በበለጠ የሚያቅድ የሚተገብር አቅም ጉልበት ያለው የመናፍስት ኃይል እንዳለ ያረጋግጥልናል። ራሱን በመጉዳት መርካት ሌላው የመናፍስት ልዩ ጠባይ ሲሆን ድንገት ቱግ ማለት፣ ወሰን የሌለው ንዴትና ብስጭት ውስጥ ማስገባት፣ ደም በማየት የሚረካ ባህሪን እንዲለምድ በማድረግ በምላጭ ወይንም በስለት ነገር ራሱን በመቁረጥና በመውጋት ደሙን ሲፈስ በአፉ በመምጠጥና አተኩሮ በማየት በደም መርካት ዓላማውንና ግቡን ባደረገ መንፈስ መያዝ በሰሜኑ ክፍላተ ሀገር የተለመደ ሆኗል። ወደ ልቡ ሲመለስ የሆነውን ነገር ሁሉ ሲያይ ቀስ በቀስ ወቅቱን፣ ድርጊቱን፣ የደረሰበትን ጉዳት ማስተዋል ሲጀምር ይህንኑ ድርጊት እንዲለምደውና ጊዜው ሲደርስ እንደሚነሳበት ራሱና ቤተሰቡን በማሳመን በመናፍስቱ የሕይወት ገዥነቱን እንዲለምደው ይገደዳል። እንዲህ አይነቱ ችግር በዓመት ሁለት ጊዜ ወይንም አንድ ጊዜ ድንገት እየመጣ ስለሚያውከው ራሱን ወይም ጠበኛዬ ነው የሚለውን ሕይወት አጥፍቶ ከሀገር በመውጣት ቤተሰቡንና ኑሮውን በትኖ እንዲኖር ሊያደርገውም ይችላል። በዚህ ምክንያት ልጆች ካለአባት ሚስትም ካለባል በመቅረት ቤተሰባዊና ማህበራዊ ችግሮች ከስነ ምግባር ውድቀት ጋራ ልዩ ልዩ የስነ ልቦና ጥቃት ሁሉም የተጋለጡ ይሆናሉ። የሚገርም ነው። ከመምህር ግርማ የሰው ቃርሚያ ከሚለው ቁጥር 4 መጽሐፋቸው ላይ የተወሰደ ነው።